የያዕቆብን ስራ፣ የያዕቆብን ስራ እዩልኝ፣ እዩልኝ። ናሺ ይኸውላችሁ መላጣው አደገ ውዶቼ። እዚች ጋር ብቻ ትንሽ የሆነ እንትን የበላው አስመስየዋለሁ። ይሄ ምንድን ነው ስሙ? ስሙን አንጡልኝ። ያዕቆብ አፉን ማየት ለምን ደስ እንደሚለው እንደሚያስደስተው አላቅም። አፉን ውስጥ ውስጡ ማየት ደስ ይለዋል። በቃ አይቶ ስለማያውቅ ቪዲዮ ሲያይ እንደዛ ነው። መላጣው አደገለት። ከምር ነው የምላችሁ። ትንሽ ቡራቡሬ ቢሆንም አሁን ተስተካክሏል። ገና ስንት ቀኑ ነው ይሄንን ካደረኩት? ያዕቆብ ስንት ቀኑ ነው ይሄን ካደረኩልህ? ስንት ቀን ነው? ስንት ቀን ነው? አይ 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 ና ሟላ አድርገኝ፣ አድርገኝ፣ እዚህ ጋር አድርገኝ፣ አድርገኝ፣ ወላሂ አድርገኝ፣ አድርገኝ፣ አድርገኝ። ኧረ ገደለኝ! ኧረ ፀጉሬ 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 ያዕቆብ
ልሰጠው ጎትቶ ጎትቶ ማለት ነው እዚህ ጋር ያመጣኝ እና ስለዚህ እንደዛ ነው ውዶቼ። ለማንኛውም ማለት ነው ይኸውላችሁ እንግዲህ እኔ በጣም ተዘገጃጅቻለሁ እያልኳችሁ ነው። እንዴት ነኝ ግን ከምር ያለ ሜካፕ በጣም ቆንጆ የሆንኩ መሰለኝ ራሴ ሳስበው እና በቃ ያለ ሜካፕ ምናምን ነገር ነው። አሁን እንግዲህ ሰሞኑን አንድ ሜካፕ ተቀብቼ አላውቅም። በጣም ብዙ ቀን ሆኖኛል። እና በነገራችን ላይ ማለት ነው እንደኔ የሆናችሁ ሰዎች ካላችሁ ልክ ይሄ በየወሩ የሚመጣ ብልግና ነው አይደል ሲጠራ ስሙ፣ በየወሩ የሚመጣው ነገር ሲመጣ ብዙ ሰዎች ብጉር ያወጣባቸዋል። እኔ ብጉር ያወጣብኛል። እና እዚህ ጋር ሁሉ ነበረ ከስሞ ነው ትናንትና ነበረኝ እና እዚህ ጋር እንደዛ። ስለዚህ እኔ ብቻ ነኝ ወይስ ሁላችሁም ናችሁ? አብዛኛው ሰው ለነገሩ ልክ እንደዛ ምናምን እንትን ሊል ሲል ብጉር ይወጣብናል የሚሉ ሰዎች አጋጥሞኛል። ሰው እኔም አንዷ ነኝ ማለት ነው ከእናንተ ውስጥ አንድ ሁለት ቦታ ይወጣብኛል።
ያዕቆብዬ እንዴት እንደሚያሳይ አያችሁ? ያዝ ያደርጋል ጭምድድ አድርጎ ያዕቆብ። እሺ ወተት ጠጣ። Okay ሂድ ክፈት ፍሪጁን ክፈት። ጎበዝ ዘጋርክ። Bravo baby፣ ጎበዝ ጎበዝ የኔ ልጅ፣ ጎበዝ የኔ ልጅ፣ ጎበዝ የኔ ልጅ። ይኸውላችሁ እንግዲህ አንዳንድ ጊዜ ዘረክረክ ትላላችሁ አይደለም? እንግዲህ እኔ ይሄኛው የኔ መገለጫ ነው አንዳንድ ጊዜ ማለት ነው። ሁሌም perfect አልሆንም በነገራችን ላይ ማለት ቪዲዮ ምናምን ስንሰራ አሁን ምናምን ነገር የሆነ በቃ ሁሌም perfect ምናምን ነገር ልንመስል እንችላለን። በፍጹም perfect አይደለንም ሁላችንም ማለት ነው። የሆነ የተዝረከረከ part ይኖረናል አንዳንድ ጊዜ ማለት ነው። ሁሌም ባይሆንም ትንሽ አንዳንድ ጊዜ ልናዝረከረክ እንችላለን ቤታችን ምናምን ነገር ማለት ነው። እና that is normal። አሁን እኔ ቤቴ ትንሽ ለነገሩ እንዳሉ የታጠቡ ናቸው፣ ግን ቦታ ቦታ አልያዙም ማለት ነው። እንዳሉ እንደዚህ አድርጊያቸዋለሁ። አብሶ ብረት ድስቶቹ እንደዚህ አስጥቻቸዋለሁ። እና ምግብ ልሰራ ስለሆነ ማለት ነው እንደዚህ። ለማንኛውም ይሄውላችሁ እንግዲህ አሁን ስንት ቀን ቀረኝ? በቃ ቀኔን እየቆጠርኩ ነው guys፣ ቀኔን እየቆጠርኩኝ ነው። ወላሂ ነው የምላችሁ። በቃ ቀኔን በጣም እየቆጠርኩኝ ነው። አሁን ስንት ቀን ቀረኝ እላለሁ። አሁን የቀረኝ አንድ ሳምንት ቀረኝ እላለሁ። ከዛ በኋላ ደግሞ ለካ በዚህ ወር ለካ 31 ነው የሚያልቀው። እኔ በቃ አሁን ትንሽ ቀን የቀረኝ ምናምን ነገር እያልኩኝ ዛሬ 28 ነው። So እኔ በቃ ዛሬ 12 ቀን ቀርቶኛል እያልኩኝ እያለሁኝ 12 ቀን አይደለም የሚቀረኝ፣ 13 ቀን ነው የሚቀረኝ። ለምን ብትሉ በ31 ስለሚያልቅ ማለት ነው ቀኑ። በጣም እኮ ነው የሚያበሽቀው አንዳንድ ጊዜ፣ አንዳንድ ጊዜ እኮ በነገራችን ላይ ጊዜው በጣም ይሮጣል። በጣም በጣም ነው የሚሮጠው ውዶቼ። እና ለማንኛውም እኔ በጣም ደስ ብሎኛል። ሀገር ቤት በነገራችን ላይ ማለት ነው ሀገር ቤት መሄድ በዚህ ሰዓት በጣም ያስፈራል። እንደውም አንደኛዋ ጓደኛዬ ማለት ነው በ YouTube ላይ የምታውቀኝ ወይም ደግሞ ያ ዩቱቤን የምታየው ልጅ ማለት ነው። የኔ ቆንጆ ወድሻለሁ፣ በጣም አመሰግናለሁ ስለምታይ ማለት ነው። እና ዘይቱን ትባላለች ማለት ነው። ምን አለች መሰላችሁ? በጣም ኢትዮጵያ ኑሮ ውድ ሆኗል፣ ትንሽ ቆይ አትቸኩይ አለችኝ። ኑሮ ነው የሚያሳስበው። ይኸው ኢትዮጵያ ውስጥ ያሉ ሰዎች እየኖሩ አለ ውዴ፣ ኢትዮጵያ ውስጥ ያሉ ሰዎች ያቆይ፣ እኛ ስንት ነገር ሌላ ነገር የሚያሳስባለ። ሌላው ቤተሰቦች የሚበሉትን ነገር እበላለሁ በነገራችን ላይ ማለት እነሱ ከተቸገሩ ምናምን ነገር እንግዲህ ከእነሱ ጋር አብሬ እቸገራለሁ ማለት ነው። አዎ አዘጋጅታችሁ ጠብቁኝ። እኔ ጋ ምንም ነገር የለም ማለት ነው። እኔ ትንሽ ቀብቃባ ነኝ እና ምንም ነገር እኔ ይዤ አልመጣም። እና ስለዚህ አዘጋጅታችሁ የሚበላ ዶሮ ወጥ፣ በግ ምናምን አዘጋጅተው ነው መጠበቅ ያለባቸው ማለት ነው በዚህ በተወደደ ኑሮ። እና ውዴ ተረድቼሻለሁኝ አባባልሽን፣ ለእኔ ሳስተሽ ነው ወይም ደግሞ በዚህ ሰዓት ምናልባት በጣም ሊከብዳት ይችላል ምናምን። እኔ በነገራችን ላይ እዛ ለመኖር አይደለም የምሄደው፣ ሲጀመር ለ2 ወር ያህል ነው የሚሄደው። ከ2 ወር በኋላ መለሳለሁ ማለት ነው። ኢንሻላህ ፈጣሪ በሰላም በጤና ካቆየን ማለት ነው። ግን ሀገራችን ያለችበት ነገር በጣም ቀውጢ ነው። አሁን ለምሳሌ ወደኛ እኔ የተወለድኩበት ቦታ ያደግኩበት ቦታ ምናምን ነገር ለመሄድ በጣም ያስፈራል guys፣ በጣም ማለት ነው። እና አስፈሪ ነገር ነው ያለው። ወደዛ አካባቢ በጣም ለመሄድ በጣም ጓጉቼ ነበረ። ሄዳለሁ ብዬ በቃ ሳልም ስመኝ የነበረው እሱን ሁሉ ነበረ። በቃ በጣም በጣም የተመኘሁት በነገራችን ላይ እዛ ለመሄድ ነበረ ማለት ነው። ግን መሄድ አልችልም። ለምን ብትሉ በጣም ኃይለኛ ችግር አለ ወደዛ አካባቢ ማለት ነው። ቢያንስ እንኳን ገዳያችሁን እንኳን ማወቅ እንኳን አንድ ነገር ነው፣ አታውቁትም። እና በጣም ብዙ ሰዎች በጣም ችግር ውስጥ ነው ያሉት። በጣም ብዙ ሰዎች እያለቁ ነው ውዶቼ። አሁን ወደ ሌላ አካባቢ ሰዎች እያለቁ ነው፣ እንደዚህ እየሆኑ ነው እየተባለ ነው እንጂ ኦሮሚያ ክልል ውስጥ በጣም ሰው እያለቀ ነው። ግን አቤት ባይ አጡ። ልክ እንዴት ነው ሰሚ አጥተዋል እንጂ ኦሮሚያ አካባቢ በጣም ህዝባችን እያለቀ ነው ውዶቼ። ማን ይሁን ማን ይሁን እንኳን አይታወቅም። በዚህ ሰዓት ሲሆንላችሁ እንግዲህ ደም አፍስሶ በቃ ጸጥ ብሎ ነው የሚኬደው ማለት ነው ውዶቼ። ማን እንደሆነ እንኳን አይደረስበትም። ማን ይሁን ማን ይሁን የሚታወቅበት ጊዜ አይደለም ማለት ነው በአሁኑ ሰዓት። እና ወደዛ አካባቢ መሄድ አልችልም። ግን ማለት ነው ያዕቆብ ተመልሶ መጣ። Okay፣ ምን ፈለግ? እዛ ጋር ነው፣ እዛ ጋር፣ እዛ ጋር፣ እዛ ጋር ይሄን ፈለግ? ና ና ና ና፣ ይሄው ይሄን የፈለግከው okay። ምንድን ነው? ና ና ያዕቆብ፣ እንካ እንካ። አሃ አሃ፣ ሽንቱን ልሸና ነው። Okay ፍላት ይሄ ሽንቱን ሊሸና ፈልጎ ቆልፌበታለሁ። በሩን እየከፈተ እየዘጋ አስቸግሮኝ ማለት ነው። ግው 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 ሊያሳብደኝ ማለት ነው። እኔ ደግሞ ጭንቀት ያስይዘኛል እንደዚህ አይነት ነገር ማለት ነው። እና ስለዚህ ይኸውላችሁ ቆልፍበታለሁ ማለት ነው። እና ያ ይቆለፍበታል፣ ሰው አርፎ ይቀመጣል ማለት ነው። ያቆይ የሚያንኳኳው ነገር ሳይኖር። እና ውዶችዬ እንደዚህ እያልኳችሁ ነው። አከኩባችኋል። ይቅርታ በልቶኝ ነው። ያዕቆብ በዚህ አጋጣሚ እዛ ጋራ ቁጭ ብሎ ማለት ነው። አሁንም በዚህ አጋጣሚ ስለሆነ የሚያገኘው ሽንት ቤቱ ላይ ቁጭ ብሎ ማለት ግው ያደርጋል፣ ከፍታል፣ ይዘጋል ማለት ነው። በዚህ አጋጣሚ ልጠቀምበት ብሎ ማለት ነው። ግን ሽንቱ ሲመጣበት ብሎ ጎትቶ ይዞኝ ሄድና ያስከፍተኛል። ላቤ sluta sweetie ያዕቆብ ያዕቆብ stop, stop baby ናውጣ ማስወጣት አለብኝ። እና ውዶቼ እያልኳቸው ያለሁት እንግዲህ ማን እንደሆነ ራሱ ሳታውቁ አንደኛው መጥቶ ቡም አርጓችሁ የሚሄደው። በአሁን ሰዓት በጣም ማፊያ በቃ አሮ ነው። እኔ ምን ብዬ ልንገራችሁ? በቃ በጣም አስጊ ደረጃ ላይ ነው ሀገራችን ያለችው። ብቻ እንደው የሀገራችንን ሰላምን ፈጣሪ ይመልስልን፣ ፈጣሪ ያረጋጋልን። ከምር ነው የምላችሁ፣ ህዝቡ በጣም እየተጎዳ ነው ያለው በዚህ ሰዓት ማለት ነው። እና አብዛኛውን ጊዜ በሌላ ክልሎች ውስጥ እየተደረገ ያለው ነገር በጣም ተጋኖ ሲወራ ወይም ደግሞ እንትን ሲባል አያለሁ ማለት ነው። ግን ኦሮሚያ ውስጥ ህዝብ እያለቀ ነው። ኦሮሚያ ውስጥ በጣም ብዙ ሰዎች እያለቁ ነው ያሉት።
ቢያንስ እንኳን ቤተሰቦቻቸው ገዳያቸውን እንኳን ቢያውቁ ይጠነቀቃሉ። ወይም ደግሞ ጥላታችሁን እንኳን ታውቃላችሁ፣ ገብቷችኋል። ግን ጥላታችሁን እንኳን ሳታውቁ አንዱ ብድግ ብሎ ወይ በእናንተ ላይ የተናደደ ሰው ሊሆን ይችላል፣ ወይ የሆነ ነገር ማታ ሌሊት መጥቶ እንግዲህ ጉድ ሰርቷችሁ ነው የሚሄደው ማለት ነው። እንደዛም ደግሞ በ group ተደራጅተው I don't know ብቻ ብር አስገቡ፣ በዚህ ባንክ account ውስጥ ባንክ account ይሰጧችሁና ከዛ በዚህ ባንክ account ውስጥ ብር አስገቡ ይሏችኋልና ከዛ በኋላ ያ ብር ከሌላችሁ ሌሊት መጥተው እና በጣም በጣም አስፈሪ ይሆናል በኦሮሚያ ክልል ውስጥ ማለት ነው ውዶቼ። እና እዚህ ጋራ ደግሞ ሲባል እንደዚህ ሲባል ደግሞ አማራ ነው እየሞተ ያለው፣ የሌላ ብሔሮች ናቸው እየሞቱ ያሉት ምናምን የሚሉ ሰዎች አሉ። ኦሮሚያ ክልል ውስጥ እየሞቱ ያሉት የአማራ ነው፣ አማራ ብሔር ስለሆነ ነው፣ ይሄ ብሔር ስለሆነ የሚባል ነገር አለ። እንደዛ የሚባል ነገር የለም። በአሁን ሰዓት በጣም እያለቀ ያለው የኦሮሞ ልጅ ነው ውዶቼ። እና በጣም አብዛኛው የኦሮሞ ልጆች እያለቁ ነው ያሉት በሀገራችን ውስጥ፣ በኦሮሚያ ክልል ውስጥ። እና ይሄንኛው ልክ በዘር ምናምን ነገር እንትን ለማለት የሚፈልጉ ሰዎች ይኖራሉ ማለት ነው። በአሁን ሰዓት አንድ ሰው በእናንተ ላይ ምቀኛ የሆነ ሰው ካለ ራሱን በእንትን በዚሁ አጋጣሚ በጣም ሰው እየተጠፋፋ ነው ያለው። እንግዲህ እንደሚታወቀው ሁሉ እኛ ኢትዮጵያውያኖች በምቀኝነት ማንም የሚያክለን ሰው የለም። አጠገባችን እንደዚች እንደዚች እንዲች የሚነካን ሰው የለም። አጠገባችን እንዲች ድራሻችን ጋር የሚደርስ የለም በምቀኝነት ማለት። በሌላ ነገር ግን ሰው የት ተመንጥቆ ሄዷል። እኛ ግን እዛው ነው ያለነው። አሁንም እዛው ማለት ነው። እዛው እንዴት አንድ አይነት mind ይኖረናል? ቢያንስ እንኳን ትንሽ የተቀየረ mind መኖር አለብን። የዛሬ 150 ዓመት የነበሩትን ሰዎችን mind ይዘን የምንሄድ ከሆነ በጣም አደጋ ነው ማለት ነው። እና እኛ የ21ኛ ዘመን ልጆች ነን እና ስለዚህ እንደ ዘመናችን መቀየር ነበረብን። እና ግን በጣም በእኛ ሀገር ውስጥ በጣም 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 ህዝቤ እያለቀ ነው ውዶቼ፣ ህዝቤው እያለቀ ነው። ህዝቡ እዚህ ጋር በኢኮኖሚ እየተጎዳ ነው። እዚህ ጋር ደግሞ ማን እንደገደላቸው እንኳን ሳያውቁ እየሞቱ ነው ያሉት። እዚህ ጋር ደግሞ አማራ ነው እየሞተ ያለው ኦሮሚያ ክልል ውስጥ። እንደዚህ የሚባለው ነገር bullshit ነው፣ ውሸት ነው ማለት ነው። አማራውም እየሞተ ነው፣ ኦሮሞውም እየሞተ ነው ውዶቼ። ሰዋችን አልቋል። ሰዋችን እያለቀ ነው። I don't know ደግሞ ቢያንስ እንኳን ገዳያችሁን እንኳን ብታውቁ ምናምን ነገር ጥሩ ነው። እና ስለዚህ አሁን እኔ ወደ ሀገር ቤት ሲሄድ የትውልድ ቦታ አልሄድም ማለት ነው። መሰንበት ደጉ አባቴ፣ እኔ ለራሴ ድሃ ምን የሌለኝ ምን የሌለኝ ቁራጭ እንኳን የለኝ ምን የለኝ እንኳን እንደው እንደዚህ አዋጭ ካሉኝ በፊት ማለት ነው። እናቴ ምን ትለኛለች መሰላችሁ? በልጅነቴ ማማ ልብስ ገዝተሽልኝ ነይ ዛሬ። በቃ ሁሌም ቅዳሜ ቅዳሜ ገበያ ይሄዳሉ አይደለም እንግዲህ ከተማ ይሄዳሉ። እኛ ደግሞ የእግር መንገድ አለው ከተማ ለመሄድ ማለት ነው። የገጠር ልጅ ስለሆንኩ ያ ባዲያ ነው ያደግኩት። እና ስለዚህ ከዛ በኋላ ምን ትለኛለች መሰላችሁ? አዎ በቃ እንደዚህ አደርግና በጣም ነበር የምናደደው እንደዚህ ስትለኝ ቡስ አደርግና ፈሴን ከዛ በኋላ በይ ለሲፈን ልብስ እፈልጋለሁ ብዬ ምናምን ነገር ልብስ ይዤልሽ እመጣለሁ ትለኛለች ማለት ነው። እናደዳለሁ። ከዛ በኋላ ደግሞ ስትመጣ ደግሞ ገዛሽልኝ ምናምን ብዬ ስላት ማለት ነው አይ የልብሱ ሴትዮዋ ሞተች ትለኛለች። ልብሷን የምትሸጠው ሴትዮ ሞታለች የለችም። እና ስለዚህ እንደዛ ትለኝ ነበረ ማለት ነው። እና እኔም ፈስ የለኝ፣ ፈስ እንኳን ማዋጣት አልችልም በአሁን ሰዓት በዚህ በኑሮ ውድነት እንደውም እዛ ሲሄድ እንደውም የሚኖር ሁሉ አይመስለኝም የሚፈሳ አይመስለኝም። ይሄ ደግሞ ተፈጥሮ ነው፣ ብልግና ምናምን ነገር ተፈጥሮ እና ስለዚህ ውዶቼ ለማንኛውም ይሄንን ነው የምላችሁ። So ውዶቼ ለማንኛውም ማለት ነው ለሚቀጥለው ቪዲዮ ስሰራ ደግሞ ምን አሳያችኋለሁ መሰላችሁ? ያው እንዳለ ገዝቼ አልጨረስኩም። የሚቀጥለው ሳምንት ቅዳሜ ነው ሁሉን ነገር የምገዛው። ናይ ናይ ቅዳሜ አይደለም፣ ያዕቆብዬ ትምህርት ቤት ሲሄድ እኔ ሄጄ ለ father ምናምን የምገዛቸው ነገሮች አሉ። ጫማ ልገዛለት አስቤያለሁ። አምባሳደር ምናምን ልገዛለት አስቤያለሁ። እስቲ ከኢትዮጵያ እኮ ማሰፋት ይቻላል አይደል እንዴ? ከዚህ ሀገር አሁን ለምሳሌ በዚህ ሀገር ክሮነር፣ እኔ አሁን የማስበው በዚህ ሀገር ክሮነር የምገዛውን በእኛ ሀገር ሲመነዘር ደግሞ እዛ ሀገር ትንሽ ሁለት ልብስ ምናምን ሊገዛለት ይችላል። እኔ አንድ ልብስ አንድ አምባሳደርና አንድ ጫማ የምገዛለት ማለት ነው ለሱ ምናልባት ካልቀነሰ ማለት ነው እዚህ እና ሀገር ቤት ቢሆን ደግሞ ሁለት አምባሳደር ላሰፋለትና ሁለት ጫማ ልገዛለት የምችለው ብር ሊሆን ይችላል። ገብቷችኋል? እስቲ ሹክ በሉኝ የሆነ ነገር ማለት ነው። እንዴት ነው ሀገር ቤት ነው የሚያዋጣው? እዚህ ነው የሚያዋጣው? የውጭ እቃ ምናምን ነገር ሲባል እንትን ይባላል እንጂ ሀገር ቤት እኮ እንትኑ ነው ያለው። ምንድን ነው ይሄ ኤክታው ምንድን ነው original ኡ ማለት ነው። በእጃቸው ላውም የሚሰሩት። እዚህ ሀገር ደግሞ በእጅ የሚሰራው ምናምን ነገር በጣም ውድ ነው። ገብቷችኋል? እና አምባሳደር ልገዛለት አስቤ ነበረ። አምባሳደሩ እንዴት ነው እዛ በጣም ውድ ነው። ይሄ በጣም ኃይለኛ የሆነውን ምናምን ነገር ሳይሆን ትንሽ መለስተኛ መካከለኛ የሆነው ስንት ይገኛል? በኢትዮጵያ ብር ንገሩኝ ማለት ነው። እዚህ የሚሻል ከሆነ ከዚህ ገዝቼ እሄዳለሁ። እዛ የሚሻል ከሆነ መሸከም ነው። ለምን እሸከማለሁ? ከዛ አልገዛለት እዚህ የምገዛውን እዛ እገዛለታለሁ። አሁን በዚህ ሀገር አንድ አምባሳደር 2000 ብር የምገዛ ከሆነ በዛ ሀገር ሲመነዘር ስንት መሰላችሁ የሚሆነው? ወደ 12,000 13,000 ይሆናል። ስለዚህ ይሄንን ልብስ ምናልባት እኮ በ6,000 ብር ሁለት ልብስ ሊገዛ ይችላል። ከዛ 6,000 ብር ሊተርፈው ይችላል። ከዛ በኋላ እንደው በ1,000 okay 2,000 እንበለው፣ 2,000 ብር ደግሞ ጫማ ቢገዛ 4,000 ብር ይተርፏል። ከዛ በኋላ ለእኔ በሬ አያርድልኝም በዛ በአሁን ሰዓት ማለት ነው። በሬ 4,000 ብር አይገዛልኝ እና ወደቼ ከምር በግ ይገዛልኝ እና ያርድልኝ። ለራሴ እኮ ነው የማስበው። ወይ ሲባል ሆዳ ትበይ እና እንደዚህ ነው የምላችሁ። ለማንኛውም ውዶቼ ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። ወዳችኋለሁ፣ አከብራችኋለሁ፣ ቅርቅር አደርጋችኋለሁ። በጣም አመሰግናለሁ። Okay ስለምታዩ፣ እንደዛውም ደግሞ እንግዲህ በንግግሬ ወይም በአስተያየቴ ወይ በሆነ በ act ኤ ምናምን ነገር የተናደዳችሁብኝ ሰዎች ካላችሁ በጣም ይቅርታ፣ ተናግሬ የሚያስቀየምኳችሁ ሰዎች ካላችሁ በጣም ይቅርታ እያልኳችሁ ነው። ለምን ብትሉ ወደዛ ሊሄድ ስለሆነ ምናምን plane ምናምን ያ ረቢ ሁላችሁ እንግዲህ ዱአ አድርጉልኝ። እኔ በጣም የምፈራው plane ማለት ነው። ከምር ነው የምላችሁ። በጣም ይቀፈኛል። በቃ ልቤ ሁሉ ስቅቅቅቅ ነው የሚለው። አሮ ነው plane አልወድም። ለማንኛውም ማለት ነው አስቡት እስቲ። ውይ ያ ረቢ ብቻ። ለማንኛውም ይሄንን ነው የምላችሁ። ሰው ስላያችሁ ስለተመለከታችሁ ወዳችኋለሁ፣ አደርጋችኋለሁ። ያዕቆብዬን ሄጄ ልጠባ፣ ያዕቆብዬን ልጠባት። አሁን ሽንት ቤት ናት። ሽንቷን አድርጋለች። ልሂድ። ቻው አሰላም።